ልክ አልነበርኩም።
ብዙ ጊዜ psychiatrist ጋር ሄጃለሁ።
ይቅርታ አድርጊልኝ፣ አንቺን ፍለጋ መጥቼ
ከብዙ ዓመታት በኋላ እንዴት ዛሬ መጣ? እኔ በፊት ላይ የምታውቃት አይነት ትዝታ አይደለም። ያኔ ቢገባ ሴትነቴ ሁሉ ነገር አብረህ የወሰድከው ያኔ እንደዚህ ተንበርክኬ ስለምንህ ምን ነበር ያልከኝ? እና ስሜትን እኔ ጋር ነው። ቆይ አስብበትና ከልጄ ጋር የምታደርገውን አድርግ። ሴትነቴ፣ ህይወቴ፣ የበፊት ነገር ይመልስልኛል። በቃ ሞቷል እኮ። የሞተ ሰው እንዴት ነው አውጥቼ አባትሽ ነው የምላት? ኦይ ሴትዮ ዮናስ ብለሽ አትጀምሪብኝ።
በዛን ሰዓት ትዝ ይለኛል ወደ 5 ሰዓት አካባቢ በጣም ራሴን በማላውቀው መንገድ ጠጥቼ ነበረ ወደ ቤት የገባሁት።
ለምንድን ነው ህይወቴን የምትበጠብጪው እየመጣሽ?
ያለኝ ህይወት ራሱ የተስተካከለ ህይወት አይሆንም።
ከጩኸት ይልቅ ዝምታ መረጥኩኝ። እሱም እንዳልጮህ በማድረግ ያልሆነ ኃይል መጠቀም ጀመረ። ያለፈ ታሪኬን ደግሞ እየመጣሽ እንድትቀሰቅሽብኝ አልፈልግም። አለቀ። ያለፈ ታሪክ ነው። አሁን ራሱ ለምን እንደመጣ አላውቅም። እንዴት አይኑ በጨው አጥቦ ይመጣል? በቃ
ተረጋጊ። በቃ ትዝታ ላናድድሽ ብዬ አይደለም። በእርግጥ ግን አሁን እስቲ ነገሮች ቢለወጡና ለዮናስ ይቅርታ ቢጠይቅሽ ምን
እንዳትጨርሽ። እሱ ይቅርታ ነው አያውቅም። እሱ ምንም ነገር ከማድረግ አይቆጠብም። እሱ እኮ በቃ ህይወቴን ገድሎኛል። እኔ አሁን እኮ ለልጄ ስል ነው እንጂ ያለሁት ሞቻለሁ። በቃ የእሱንም ይቅርታ የእሱንም ምንም ነገር አልፈልግም። ከኔም ሆነ ከልጄ ይራቅልኝ። ከቻልሽ ይህንንም ንገሪኝ። እንግዲህ አሳዝኜሻለሁ አይደለ? ህይወቴን ታውቂያለሽ፣ ነግሬሻለሁ። በቃ ለእሱም ንገሪውና እንዳይፈልገን አላገኟቸውም በይ።
ምናልባት በዚህ ሰዓት ተለውጦ ቢሆንስ?
አይለወጥም። እንደ ወንድም የማየው ሰው እንደ እህቱ የማየው ሰው እንዴት ነው ይለወጣል ብዬ በአንድ ሰዓት አላስበውም። ጭራሽ እንደዚህ አይነት ሰው እድሜ ልኩን አይለወጥም። ከባድ ነው። እንደዚሁ አርፌ ብቀመጥ ውስጤ እንዳስቀመጥኩት እንደዚሁ ፍን አድርጌ በሞት ይሻለኝ ነበር። እሱማ እኮ ያን ነገር ሲያደርግ መጨረሻ የማያምር ልጁንም እንደማስወርድ ነበር የሚያውቀው። እኔም ከብዙ ዓመታት በኋላ በብዙ ስቃይ ውስጥ አልፌ ግን ጠንካራ ነኝ። ማንም ሰው እንደጣለኝ አይደለም። ህይወት ያጠፋብልሽ አይደል? የእሱንም ምንም ነገር አንፈልግም። ብቻ ሰላማችንን ይስጠን።
እንደው በወለድሽበት ሰዓት ምናምን ሊፈልጋችሁ ምናምን አልሞከረም? አይተሽው ግን ታውቂያለሽ አንቺ ራስሽ?
እንዴት ነው የማየው? ማየትም አልፈልግም። እንኳን እሱን አይደለም እስከ ተወሰነ ዓመታት ልጄን ሳያት ራሱ በእሷ ውስጥ ዮናስ ነው የሚታየኝ። እንደዛ በአሰቃቂ ሁኔታ የደፈረኝን ሰው መልክ ነው የማየው። ብዙ ጊዜ psychiatrist ጋር ሄጃለሁ። ብዙ ነገር ተደርጎልኛል። በብዙ መከራና ስቃይ ነው ያለፍኩት። እንዴት ነው ታዲያ እንደዚህ ያሰቃየኝን ሰው ምናልባት ልገል ይሆናል ልጅ የምፈልገው እንደዚህ አይታይ የእሱንም ይቅርታ የእሱንም ምንም ነገር አልፈልግም።
ያው እንግዲህ በጣም ጎበዝ ሴት ነሽ፣ ጠንካራ ነሽ። በእንደዚህ አይነት መንገድ ራሱ አልፈሽ ልጅሽን ማሳደግሽ ራሱ በጣም ጥሩ ነገር ነው። ያው እንግዲህ ከዚህ በላይ ምንም አልልሽ።
አሁንም ልጄ ከፍ ብላልኛለች።
ዮናስ መጣ። እሺ አስገባ አስገባ፣ ግባ ዮናስ።
እንዴት ነሽ? ሰላም ነው? ተረጋጊ። ይቅርታ በጣም ሁሉንም ነገር እንዳጠፋው አውቃለሁ።
ይቅርታ ንገረኝ እስኪ ዮናስ፣ የምን ይቅርታ ነው የምጠይቀኝ? ይቅርታ ጭራሽ አይንን በጨው አጥበህ መጣህ እኔ ጋር።
ተረጋጊ፣ በቃ ቁጭ ብለን እናውራ።
ተረጋጊ ተረጋጊ። ወይኔ ትዙ። እሺ ምን ፍለጋ ነው የመጣከው?
ሁሉንም ነገር ቁጭ ብለን እናውራ። ሁሉንም ነገር አስረዳሻለሁ።
ከአንተ ጋር ቁጭ ብዬ የማወራው ምንም አይነት ነገር የለም። ማየት የራሱ አንተን። እሺ አሁን የፈለግከው ነገር ምንድን ነው? ልጄ ልጄ ያልክ ታውቀዋለህ ግን ልጄ ወይስ ታውቃታለህ? ወንድ ነው ሴት? ይህንን ሁላ ታውቃለህ?
ቁጭ ብለን ተረጋግተን
ምንድን ነው ቁጭ ብለን ከአንተ ጋር የምናወራው? ምን የቀረ ነገር አለ?
ተረጋጉ። ለመረጋጋት አትሞክሩ።
እንደዚህ እንደሆነ ባውቅ ኖሮ አልመጣም። እስኪ ምንም እኮ የሚለወጥ አይነት ሰው አይደለም። ምንም ወንድሜ ነበር ብዬ እኮ ነው የምቀርብህ የነበረ።
በጣም
ለነገሩ ነህ ነው ያላችሁ ባለሀብት ሰዎች ሰራተኛችሁን እንደፈለጋችሁ አድርጋችሁ ትጠቀሙባታላችሁ፣ ከዛ ታባርሯላችሁ።
ለመረጋጋት ብትሞክሩ
ምንድን ነው የምንረጋጋው? ምንድን ነው? እስኪ አስረዳኝ። እስኪ ምን ፍለጋ ነው የመጣከው?
በጣም ይቅርታ ብዙ ነገር አጥፍቻለሁ።
ያኔ ራሱ የነካኝ እስካሁን ድረስ ነካከኝ።
ቁጭ ብለን ተረጋግተን ብናወራ ይሻላል ሁሉንም ነገር።
ምንም ከአንተ ጋር ቁጭ ብዬ የማወራው ነገር የለም። ልጅ የሚባል ነገርም የለህም። በቃ እኔ ያን ሰዓት እንደዛ ያረከኝ ሰዓት ሞቻለሁ። አንተም ለእኔ ሞተካል። ምንም እዚህ ጋር የሚከፈት ፋይልም የለንም።
በጣም ይቅርታ። እሺ፣ ሁሉንም ይቅርታ።
ምንድን ነው ይቅርታ? ህይወቴ፣ ሴትነቴ፣ ማንነቴ፣ ወደፊቴ ህልሜን ሁላ እኮ ነው ያበላሸከው። የምን ይቅርታ ነው የምትጠይቀኝ?
ትዙ ተረጋጉና ለማውራት ሞክሩ።
እንደ ስለቀረብኩት ለነገሩ ሰራተኛክ ነኝ፣ እንደፈለግክ ማድረግ ትችል ነበረ።
ተረጋጉና ቁጭ ብላችሁ እኔ እኮ እዚህ ድረስ የጠራኋችሁ ቁጭ ብላችሁ ተረጋግታችሁ እንድታወሩ ነው እንጂ ይኸውላችሁ እኔ አሁን እንደተማረ እንደሰለጠነ ሰው ነው እንድታወሩ የፈለግኩት እንጂ ምንድን ነው እንዴ?
ምንም ከዚህ ጋር የማወራው ነገር የለም።
አመታትን አሳልፋችሁ ታሪክሽን ነግረሽኛል፣ ገብቶኛል።
ነግሬሻለሁ ታሪኬ።
ግን ደግሞ ለይቅርታ የመጣን ሰው ትመልሻለሽ?
ምንድን ነው ይቅርታ? ይሄ እኮ ዝም ብሎ ገፍቶሽ ያለፈ ሰው እኮ አይደለም። እስኪ በእኔ ቦታ ሆነሽ አስቢው።
ልክ ነሽ እኮ ገብቶኛል። ትዝታ፣ የአንቺም ነገር ገብቶኛል።
ምን አለ ያኔ ሞቼ በቀረ። እስካሁን ድረስ ታውቃለህ፣ በልጄ ምክንያት ነው ያለሁት።
ብዙ ነገር አጥፍቻለሁ። ግን አንቺን ፍለጋ እኔም በጣም ብዙ ነገር ተንከራተትኩኝ።
ብዙ ነገር ተነግሮ አያልቅም።
ሁሉንም
ምንድን ነው የተንከራተትከው? ይሄኔ ሴት ከሴት እያዘዋወርክ እንደለመድከው እየጠጣክ እየሰከርክ እየበጠበጥክ ነው የኖርከው። አሁን ምን አላት ተብለህ ነው? ለምን የተሻለ ህይወት ኖራት?
አሁን ተለውጫለሁ በጣም።
ምንድን ነው የተለወጥከው?
ሁሉንም ነገር ረጋ ብለን
አንተ ማስተሳሰብክ ልጁን አስወርጄ ሜዳ ላይ ወድቄ ምናምን ነገር ነው የመሰለክ። ፈጣሪ ይመስገን ተጸጽተክ
ተጸጽቼ ነበር የመጣሁት። አንቺንም ልጄን ፍለጋ ነበር የመጣሁት።
ምንድን
በጣም ብዙ ነገር ነው የተንከራተትኩት። እኔም እናንተን ፍለጋ
ልጄ አስወርጃታለሁ።
ሁሉንም ነገር ሰምቻለሁ። እያስተማርሻት እንደሆነ ለብዙ ነገር እንዳደረስሻት
ነገርሽው?
አሀ፣ እኔ አይደለም የነገርኩት።
ልጄ እና ያልከው ያኔ ስንት ብር ነበር? በ200 ብር ነው 300 ብር ሰተህ እኮ አስወርጃት ያልከኝ።
አውቃለሁ። በዛኔ ምን አይነት ነገር ውስጥ እንደነበርኩኝ ሁሉንም ነገር ታውቂ አልነበር እንዴ?
አሁን ልጄ በጣም ሴሰኛ ስለነበርክ ነው።
ጠጥቼ እንደመጣሁ የተለያዩ አደንዛዥ እጾችን
ጠጥተህ እና ስሜትን እኔ ጋር ነው። ቆይ እህትህ ነበርኩኝ እኮ።
ተጸጽቻለሁ ሁሉንም ነገር።
እናትና አባትን እኮ እንደ እናትና እንደ አባቴ ነበር የማያቸው። ምንድን ነው የተጸጸትከው? እንደፈለግክ እኔን ልታደርግ ትችላለህ። ልጄን ግን ተዋት።
በሰዓቱ ልክ አልነበርኩም።
ልክ እንዳልነበርከው ነው የተረዳከው። ቆይ እስኪ ንገረኝ፣ የምን ልጅ ነው ቆይ የምትለኝ?
የዛኔ በጣም በስካር መንፈስ ውስጥ ነበር።
ምንድን ነው የስካር መንፈስ? ምን
አደንዛዥ እጽም እንደምወስድ
የማውቀው እኔን መተህ እንደምትደፍረኝ እስኪ አስቡ። በእኔ ቦታ ሆነህ ትክክለኛ እህትህ ብሆን እኮ ይህንን ነገር አታደርግብኝም ነበር።
ሳላስቡ የተፈጠረ ነገር ነው።
ምንድን ነው ሳታስብም? አሁንም እንደለመድከው እየዋሸክ ነው። ያኔ ምን ነበር ያለኝ?
ተረጋጊ።
ይቅርታ ነው ያልከው? የምን ይቅርታ? እስኪ ቀና ብለህ ነው። ምንድን ነው የተጸጸትከው? ምንድን ነው?
ብዙ ነገር አውርቻለሁ። እኔም እናንተን ፍለጋ ይቅርታ አድርጊልኝ። በጣም ተጸጽቻለሁ።
ያኔ ቢገባህ ሴትነቴ ሁሉ ነገር ነው አብረህ የወሰድከው። ቆይ እስኪ ንገረኝ፣ ለደቂቃ እንኳን ያንን ነገር አስበው ታውቃለህ? የነበረን ጥሩ ነገር አስበው ታውቃለህ? ንገረኝ እስኪ።
በሰዓቱ ልክ አልነበርኩም። ይቅርታ አድርጊልኝ።
ምንድን ነው ልክ አልነበርከው?
አንቺን ፍለጋ መጥቼ
ከብዙ ዓመታት በኋላ እንዴት ዛሬ መጣ? አሀ ልጅ ካደገች
ተጸጽቼ ነው የመጣሁት። በጣም ይቅርታ። ቁጭ ብለን ተረጋግተን እናውራ።
ምን አላት ብለውክ ነው? እኔ ሌሎቹ ሴቶች አብሬ ከምጠጣ አይነት አይደለሁም።
አሁን ተለውጫለሁ። በጣም ነው የተለወጥኩት። እንደ በፊቱ አይደለሁም። ሱሶቹንም መጠጥም ሁሉንም ነገር
እና እሱ ምን አገባኝ? ይመለከተኛል? ሴትነቴ፣ ህይወቴ፣ የበፊት ነገሬን ይመልስልኛል? ያንተ ማቆም ቆይ ከእኔ ህይወት ጋር ምን ያገናኘዋል?
ቁጭ ብለን ተረጋግተን ሁሉንም ነገር እናውራ። በጣም
ወይኔ ወይኔ ትዝታ፣ ምንድን ነው የምናወራው? እንዴት ድፍረት ኖሮክ መጣክ? እሺ ማን ነው ወደ እኔ ላከክ? ማን?
አጥፍቻለሁ። አውቃለሁ።
ቤተሰቦች እራሱ እኮ ሊፈልጉኝ አልመጡም። ማንም ሰው ዞር ብሎ አላየኝም። እሺ እኔ እንዴት ቆይ መጣክ? እንዴት ከብዙ ዓመታት በኋላ ያን ነገር ማድረግ ሳይጸጽትህ ጭራሽ አይኑን አፍጠህ ከእኔ ጋር መጣክ?
ተጸጽቻለሁ። በጣም ይቅርታ።
ያንተ መጸጸት እኔ ምን አገባኝ?
በሰዓቱ ልክ እንዳልነበርኩኝ
እሺ ተጸጽታለህ፣ ተጸጽታለህ። የበፊት ህይወቴ መልስልኝ እኮ የበፊት ህይወቴ መልስልኝ።
ጠጥቼ ነበር የመጣሁት። ቁጭ ብለን ተረጋግተን ሁሉንም ነገር እናውራ።
አልችልም፣ ይሄንን እራሱ አልችልም።
በጣም ይቅርታ አድርጊልኝ።
በቃ ትዝታ ተረጋጊ፣ ተረጋጊ። አንተም ቁጭ በል።
መምጣት አልነበረብኝም።
ተረጋጊ፣ ቁጭ በይ። በቃ ተረጋጊ።
ምኑን ተረጋጋሁት? ምኑን? ቆይ እስኪ ከብዙ ዓመታት በኋላ ለምን መጣክ?
በጣም ይቅርታ።
ምንድን ነው ይቅርታ? 10 ጊዜ ይቅርታ አትበለኝ። ምንድን ነው?
አውቃለሁ ብዙ ህይወትሽን አበላሽቷል።
አበላሽተዋል። ገለኸኛል እኮ።
ግን ቁጭ ብለን ሁሉንም ነገር እንደ አዲስ ማስተካከል እንችላለን።
አሁን እኮ መቃብሬ ላይ ነበር መምጣት የነበረብክ።
እንደ አዲስ እናስተካክል።
እኔ በፊት ላይ የምታውቃት አይነት ትዝታ አይደለም። እድሜ ለልጅ።
እሺ፣ ኧረ ሁለታችሁም ይበቃችኋል።
ከእሱ ምንም አልፈልግም። ብቻ ከህይወቴ ራቅልኝ። ነግሬሻለሁ አይደል? ከህይወቴ ራቅልኝ በቃ ልጄንም አይበል።
እሺ ትዝታ፣ አሁን እኔ ወገንተኝነት እየሰራሁ አይደለም፣ ግን
ማን ነው ግን የሚረዳኝ?
ያለው ነገር ምን መሰለሽ፣ ሰው ተጸጽቶ ይቅርታ የጠየቀሽ ይቅርታ ገዝተሽ ትሄጃለሽ።
የሚጸጸት አይነት አይደለም። እስኪ በእኔ ቦታ ሆነሽ አስቢ። ሴትነትሽን ቀምቶ ሁሉ ነገርሽን
ልክ ነኝ፣ ገባኝ ገባኝ፣ ግን ተጸጽቶ መጣ እንዴ።
እንዴ!
ይሁዳ እንኳን ክርስቶስ ሽጦ የለ እንዴ? ምን ሆንሻል? ይቅርታ እኮ ተደርጎለታል።
እኔ ፈጣሪን አይደለሁማ ሰው ነኝ።
አልሽ እኮ ታዲያ ፈጣሪም እኮ ይቅር ካላልሽ ይቅር አይልሽም አንቺንም።
ይቅርታ የሚገባው አይነት ሰው እኮ አይደለም።
ላይሆን ይችላል እኮ ግን ወንድምህ ሰባት ጊዜ አይደለም 70 ጊዜ ቢበድል 70 ጊዜ ይቅር በል ይባላል።
ከባድ ነው።
ስለዚህ ይኸውልሽ አሁን
ቀን በቀን ልጄ አባቴን እያለች ስትጠይቀኝ አባቴ ማን ነው ብላ ስትጠይቀኝ የእሷ ጥያቄ እንዴት እንደሚያመኝ ታውቃለህ?
እንደ አዲስ ሁሉንም ነገር ማስተካከል እንችላለን።
ምንድን ነው እንደ አዲስ ምን
በጣም አጥፍቻለሁ አውቃለሁ፣ ግን
እንዴት በቀን በቀን እንደምሞት ብታውቅ። በእሷ ውስጥ ሁሌም አንተን ነበር ማይክ፣ ሁሌም። ለምን አልሞተችም ነው? ለምን የተሻለ ህይወት ኖራት?
በጣም ብዙ ተሰቃይቻለሁ። እናንተ ፍለጋ
ተሰቃየ በጣም። አንተማ ሁሉ ነገር ያሞላልህ ነክ። እንደፈለግ ትገባለህ፣ እንደፈለግ ትጠጣለህ፣ እንደፈለግ ሴትን የሆነ ነገር ታደርጋለህ።
ተለውጫለሁ። እንደ በፊቱ አይደለሁም። አንቺ እንደምታውቂኝ አይነት ሰው አይደለሁም።
እኔማ ሳቅክ ነበር ግን አላውቅም የዛን ቀን ባቀክ ኖሮ እንደዛ እንደምታደርገኝ አውቅ ነበር።
የዛን ቀን የተፈጠረውን ነገር ታውቂያለሽ። በጣም ጠጥቼ ነበር የመጣሁት።
እና እኔ እሱ እኮ አይመለከተኝም። የሆነ ነገር በይልኝ ወይ አስወጪልኝ።
ይኸውልሽ እሺ አይደለም ትዝታ፣ አሁን ይሄን ያህል መግፋትሽም አግባብ አይደለም። ይቅርታ ከጠየቀ የሰው ልጅ ምን ታደርጊዋለሽ እንዴ?
እሺ አሁን ምንድን ነው የፈለገው?
ይቅርታሽን ነው እየጠየቀ እኮ ያለው።
ከዛስ ይቅርታ አደረኩት ይባል፣ ያለፈውን ህመሜን ተውኩት ይባል። ከዛስ ምን ሊፈጠር?
እንደ አዲስ ቤተሰብ መመስረት እንችላለን። አሁን ብዙ ነገሮች ተለውጠዋል።
እንደ አዲስ ህይወት እንዳለሁበት ህይወት ተመችቶኛል። እድሜ ለልጄ ህይወት እንደ አዲስ አስተምራኝ።
ለልጄም ጥሩ አባት መሆን
አንተ አባት እስኪ መጀመሪያ ወንድ ሁን።
በጣም ብዙ ነገሮች ተለውጠዋል። በፊት እንደምታውቂኝ አይነት ሰው አይደለሁም። ተረጋግተን ብናወራ ይሻላል።
እሺ ቆይ አሁን ምንድን ነው የፈለግከው?
እባክሽ ተረጂ። በቃ ብዙ ነገሮችን እንዳጠፋሁ አውቃለሁ። ታስፈልጉኛላችሁ በህይወቴ ውስጥ።
ምንድን ነው የምናስፈልግህ? ምንድን ነው የምንረዳህ? ያን አይተካል እንደዛ ስለምንቅ እያለቀስኩኝ እግርክ ላይ ወድቄ ስለምንክ ምንድን ነው ያልከኝ?
አሁን በቃ ብዙ ተጸጽቻለሁ።
ምንድን ነው የተጸጸትከው?
በጣም ተጎድቻለሁ።
አንተ መጸጸት ቢኖርብህ ቶ እየደፈርከኝ ቶ ያንን ነገር እየፈጸምክብኝ ያለውን ነገር ቶ ግን ምንድን ነው ልጄን አርግዣለሁ ብዬ ስመጣ እግርክ ላይ ተደፍቼ ስለምን እያለቀስኩኝ ያኔ ምንድን ነው ረግጠኝ እኮ ነው ያለፍከው።
ጸጸቴን አታብዢብኝ። ታውቂዋለሽ፣ በሰዓቱ የነበርኩበትን ደረጃ ታውቂያለሽ። አሁን ግን ተረጂ።
ምንድን ነው ያለክበት ደረጃ የተሻለ ህይወት ነበረ።
በቃ ታስፈልጉኛላችሁ።
ምንድን ነው የማስፈልግህ?
በህይወቴ በጣም ታስፈልጉኛላችሁ። ይቅርታ
ብናስፈልግህ እኮ ያኔ ትቀበለን ነበር። ራስህ የፈጸምከው ስህተት ቆይ ማንን ሊቀበልልህ?
ከብዙ ጊዜ በኋላ ነው ያገኘኋችሁ። በጣም ይቅርታ።
ምክንያቱም አልፈለግከንም። ዛሬ ምን የተሻለ ሁኔታ ላይ ተገኘች ብለን የፈለግከኝ
በጣም ነው የምታስፈልጉኝ። ጥሩ አባት ልሆንላትም እችላለሁ ለልጄ።
አይደለህም።
ብዙ ነገሮችን ማስተካከል እንችላለን።
ለእሷም ጥሩ አባት ለእኔም ጥሩ ባል መሆን አትችልም።
ብዙ ነገሮችን ማስተካከል እንችላለን።
ምንድን ነው በቃ አለቀ እኮ። እንዴት ነው ስህተት እንዴት ነው የምታስተካክለው?
በጣም ተጸጽቻለሁ።
ዝም ብሎ አይነት ስህተት እኮ አይደለም። ልጅን የሚያክል ነገር የአንድ ሴት ሴትነቷን እስከ መቀመጥ ደረጃ ድረስ ቆይ ምንድን ነው የምታስተካክለው? እንደ ወንድምህ የምታይክን ሴት ሚስጥርን የምታውቅ ሴት እንዴት ነው ቆይ? ወይስ እህትህ ስላልነበርኩ ነው?
ያ ሁሉ ነገር የዛን ጊዜ አልፏል። አሁን ተጸጽቼ ነበር የመጣሁት።
እሺ እንዴት ካለፈ በኋላ እንዴት መጣክ?
በጣም ነው የተሰቃየሁት።
እንዴት መጣክ እኮ እንዴት መጣክ?
በጣም ተሰቃይቻለሁ።
ምን ሰምተህ?
አላስችል ብሎኛል ለህሊና ያደረግኩት ነገር። በዛ ላይ ብዙ በደሎችን አድርጌብሻለሁ።
ያለፉት 5 ዓመታትን ምን ስታደርግ ነበር?
በጣም ይቅርታ አድርጊልኝ።
የ5 ዓመታቱን ህይወት ትተካልኛለህ? ያን የነበረኝን ሴትነት
ሁሉንም ነገር ማስተካከል እንችላለን። እንደ አዲስ ብዙ
ቤዚ ምንድን ነው የሚያወራው?
ኦ እናንተ ሰዎች ሁለታችሁም እኮ አላዳመጣችሁኝም ወይ? ተራ በተራ አታወሩም? ሁለታችሁም ትጫጫኋላችሁ።
እሱ በሚያሳምን ነገር እኮ የለም። እሺ ምን ያውላ ስሰቃይ ያውላ ሰው በሚያስፈልገኝ ሰዓት ቤተሰቦቼ ጀርባቸውን ባዞሩብኝ ሰዓት አይኑን በጨው አጥቦ አሁን መጣ። ለምን የተሻለ ህይወት አገኘች? ለምንድን ነው እኔ እንደጣልኳት ያልወደቀችው ብሎ
አይ ምናልባት እኮ አንዳንድ ሰው እኮ ለማውራት የማይችልበት የሆነ ነገር ይኖረዋል እኮ።
ምንድን ነው ቆይ
ምናልባት እኮ አንዳንድ ሰው የተሰማውን ነገር የማይገልጽበት የሆነ መንገድ ይኖረዋል።
ልጄ ትምህርት ቤት ሰፈር ውስጥ የትም ሁሉም እየመጡ አባቷ ሲሉኝ፣ እሺ ቆይ እንዴት ነው? ምን ልመልስላቸው? ሞቷል ብያለሁ እኮ ሞቷል። በቃ እንደ ሞተ ነው የሚታወቀው። ለእኔም ሞቷል። አሁን ምን ብዬ ነው አባት አለሽ ብዬ ማሳያት?
ምናልባት የልጅ ጭንቅላት ስላላት እኮ ልትረዳሽ ትችላለች።
ልጄ በልጅነቷ ነው የትልቅ ሰው ጭንቅላት የያዘችው። በእኔ በምሆነው ነገር ተሰቃይታለች።
ሁሉንም ነገር እኔ ማስረዳት እችላለሁ። ለእሷም ቢሆን በጣም ይቅርታ አድርጊልኝ።
እናትሽን ደፍሬያት ነው አሁን አንቺ ተረግዘሽ የተወለድሽ። ሁሉንም ነገር ትነግራታለህ። የማውራት ድፍረት ነበረክ? ካወራካት እሺ።
እሺ የምትሉት ነገር የላችሁ?
እኔ ምንም የምለው ነገር የለም። ከህይወቴም ሆነ ከምንም ነገር ይውጣልኝ። ልጄን እስካሁን ድረስ እያሳደግኳት ነው። ማሳደግም ከዚህ በኋላ አያቅተኝም። በቃ ከአንተ ምንም ነገር አንፈልግም። እስካሁን ድረስ አናስቸ እኛ ደግሞ አታስፈልገንም።
በጣም ነው የምታስፈልጉኝ በህይወቴ ውስጥ። ተጸጽቼ ነበር እናንተ ጋር በጣም ተንከራተትኩኝ እናንተንም ለመፈለግ።
እኛ አታስፈልገንም። ተንከራተት የስራ ነው የሰጠክ። እስኪ መልስልኝ፣ ይቅርታ ላድርግልና ክብሬ መልስልኝ። የነበርኩበትን ህይወት እንደገና ልኖር። ይቅርታ ይለኛል እንዴ?
ተጸጽቻለሁ። በጣም ይቅርታ አድርጊልኝ። ብዙ ነገሮችን እንዳጠፋሁኝ አውቃለሁ። ይቅርታ በጣም
ያኔ እንደዚህ ተንበርክኬ ስለምንህ ምን ነበር ያልከኝ? ለምን ሆዴ ውስጥ ያንተ ልጅ እያለች
አውቃለሁ ብዙ ነገሮችን እንዳጠፋሁኝ ማስተካከል እንችላለን።
ምንድን ነው የምናስተካክለው ከዚህ ሰዓት በኋላ?
በጣም ይቅርታ ቤዚ ንገሪያት እንጂ ብዙ ነገሮችን ነግሬሽ ነበር።
እሷ አብራን ነበረች እንዴ? እንደዚህ ሆኜ ስለምን ማን ዞር ብሎ ያየኝ ሰው ነበር?
በጣም ይቅርታ አጥፍቻለሁ።
ዛሬ የተሻለ ህይወት አገኘው መሰለኝ።
በጣም ይቅርታ ተጸጽቼ ነው እዚህም የመጣሁት።
ቢያንስ እሺ ቁጭ እሺ እናውራ እናውራ ቁጭ በይ እስኪ።
ይቅርታ አድርጊልኝ እሺ።
እናንተ በጣም አንከራተታችሁ። እኔን ራሱ ምን ሆናችኋል? በእግዚአብሔር
እስኪ አንዴ መልስልኝ። አሁን ምንድን ነው የምትፈልገው?
በጣም ይቅርታ ብዙ ነገሮችን ያጠፋሁት
እውነቱን ንገረኝ። አሁን ምንድን ነው የምትፈልገው? ልጄን እንዳትል ልጄን እንዳትል፣ እኔን እንደፈለግክ ልታደርገኝ ትችላለህ።
አንቺንና ልጄን ነው በጣም የምፈልገው። በህይወቴ በጣም ታስፈልጉኛላችሁ።
እንደፈለግክ እኔን ልታደርገኝ ትችላለህ። ልጄን ግን እንዳትል።
ጥሩ አባት ልሆንላት እችላለሁ። ከዚህ በኋላ ብዙ ነገሮችን ማስተካከል እንችላለን።
በምን ልመንክ?
ብዙ ነገሮች ተለውጧል። መጠጥም ትቻለሁ፣ ያሉብኝንም ሱሶች እንዳለ ትቻለሁ። ታውቂያለሽ፣ ያለኝንም ህይወት ታውቂያለሽ።
እሱን አይመለከተኝም። ቢያንስ ማለት አዳምጠኝ።
ጥሩ ቤተሰብ ልሆንላችሁ እችላለሁ።
ቢያንስ እኔ አዳምጠኝ።
በጣም ይቅርታ
እስካሁን ድረስ አወራክ፣ እኔን ደግሞ አዳምጠኝ።
እሺ በይኝና በቃ ከዚህ በኋላ life ኣችንን እንኖራለን።
በቀላሉ እሺ ልልክ አልችልም።
ብዙ ነገሮችን አውቃለሁ እንዳጠፋሁኝ፣ ግን ይቅርታ በይኝ።
በአንድ ነገር እንስማማ፣ እሱንም ለልጄ ስል ሌት ተቀን አባዬ የት አለ፣ አባዬ የት ነው፣ አባዬ ለልደት አይመጣም ወይ፣ አባዬ የት ነው እያለች ሁሌም የምታለቅሷን ልጄ በማሰብ ብቻ ልርዳክ። ከኔ ጋር ያለ ነገር ስማኝ፣ ከኔ ጋር ያለ ነገር መቼም አይቀጥልም፣ ሊቀጥልም አይችልም።
ምንድን ነው እሺ?
ግን ለልጄ አሁንም ቢሆን ለልጄ ስል ነው የማዋራክ።
ለምን አንቺም ልጄም ታስፈልጉኛላችሁ። በጣም ልጄም አንቺም በጣም
ለልጄ ስል ምንም ነገር ገደል መግባት ካለብኝ ይገባል። እስካሁንም እያደረግኩት ስለሆነ ልጄን በፈለክበት ሰዓት እየመጣክ ማየት ትችላለህ። ከዛን ወዲህ ግን የኔና ብሎ ነገር የለም።
ሁለታችሁንም ነበር ፈልጌ የመጣሁት።
ወይ ልጄን ታያታለህ፣ ካልሆነም ከህይወታችን ራቅ።
በጣም ነበር የምታስፈልጉኝ በህይወቴ።
ከሁለት አንዱ ምርጫ ሰጥቼሃለሁ።
በጣም ብዙ ነገር ተንከራትቻለሁ፣ ብዙ ነገር አጥፍቻለሁ አውቃለሁ።
ቤዚ ከዚህ በላይ አልችልም፣ ከዚህ በላይ
ኧረ ቆይ
ልጄም አንቺም
አልችልም።
ቆይ ትንሽ ተረጋጉ እባካችሁ።
ታስፈልጉኛላችሁ።
እኔ የራሴ ህይወት የምለው ነገር ያስፈልገኛል። ለልጄ ስል መቶ ያት ወይም እሷ ስትፈልገው ትያ ጊዜ እንዲያሳልፍ እፈቅድላታለሁ ለልጄ ስል። ምክንያቱም እንደኔ የስነ ልቦና ጫና እንዲደርስባት ስለማልፈልግ እንጂ ይቺ ልጅ ባትኖር ኖሮ እኔና እሱ እኔ አታስፈልገኝም።
ሁለታችሁም ናችሁ በህይወቴ የምታስፈልጉኝ ብዬሽ ነበር።
ለልጄ ግን ታስፈልጋታለህ።
በጣም ተጸጽቼ ነበር የመጣሁት።
ለልጄ ስትል ታስፈልጋታለህ፣ ለእኔ ግን አታስፈልገኝም። አለቀ።
ምክንያቱ ምን እንደሆነ ለምን ለመስማት አትሞክሩ?
አንድ የደፈረኝን አንድ ሴትነቴን ያዋረደው ያረከሰብኝን ሰው አልፈልግም። ልጄ ግን ምንም ነገር ልጄ የወደፊት ህይወቷ ስል እኔ አይበለውና
ሁሉንም ነገር ማስተካከል እንችላለን። ታውቂያለሽ፣ እኔ በፊት አንቺ ያለኝን አክብሮት ታውቂያለሽ። ከዚህ በፊት ምንም ነገር እንትን ብዬ አላውቅም።
የማስመሰል ሴትነቴ እስከምታገኝ ድረስ አስመሰልክ እንደ ወንድም ማንም የማላውቀው ወንድ ያንን ነገር ቢያደርግብኝ ይሻላል እንደ ወንድም ብዬ አብሬ የምሰራው።
ታውቂያለሽ፣ የዛኔ ብዙ ጊዜ እየነገርኩሽ ጠጥቼ ነበር የመጣሁት የዛኔ ነግሬሻለሁ።
ሁሌም እኮ እንደጠጣክ ነው
የዛን ቀን ይቅርታ አድርጊልኝና አሁን ብዙ ነገሮችን አስተካክለን ህይወታችንን
እኮ። ይቅርታ ላደርግልህ አልችልም። ለልጄ ስል ግን በልጄ በኩል እንደፈለክ መሆን ትችላለህ። እሱንም እኔ ስለሆንኩኝ ለልጄ ስል እንዳንተ ባህሪ ቢሆንማ ከልጄም ከእኔም ህይወት አርቅህ ነበር፣ እገልህ ነበር።
አንቺም ልጄም ታስፈልጉኛል።
አንቺ ምን ብሎ ነገር የለም። ከዚህ በላይ አልችልም። አማራጭ ሰጦትኝ
እኔን ማስጨነቃችሁኝ እኮ።
ከኔ ጋር መሆን አይችልም። ይቅርታም አላደርግለትም። የእድሜ ልክ ጠባሳ ነው። ሰው እንደዚህ ለብሼ ሳይኮ በቃ ምንም እንደሌለባት ደስተኛ እኮ ነው የሚመስለው። ግን የጀርባዬን ቁስል እኔ ነኝ የማውቀው
ኧረ እኔንም ማስጨነቃችሁኝ እባካችሁ።
እኮ። ቤዚ ይኸውልሽ፣ ለልጄ ሲል ልጄን መገናኘት ካለባቸው ከስንት አንዴ እየመጣ የሚያስፈልጋትን ነገር አድርግላት።
ሁለታችሁንም ነበር ፈልጌ የመጣሁት።
ልጅ ሁለታችንም መሆን አይችልም።
ብዙ ጊዜ እየነገርኩሽ
ካልሆነ ከህይወታችን ውጣ። በህግም ቢሆን መሄድ እችላለሁ። እስካሁን ድረስ ዞር ብሎ ያላያት ልጅ እንዴት ነው ዛሬ ልጅ እያለ የሚመጣ?
ጥሩ አባት ልሆንላት እችላለሁ ለእሷ።
ወይስ እንደደፈርከኝ ለሀገር ሁሉ ስላላወራሁ ስላልከሰስኩት ነው?
ተሳስቻለሁ። የዛን ቀን ነግሬሻለሁ። ብዙ ነገሮችን አላውቅም ነበር፣ ራሴን አላውቅም ነበር።
ያኔ እንዲጸጽተኝ እያደረክ ነው። እንደዛ
ጠጥቼ ነበር የመጣሁት ታውቂያለሽ።
በቃ ከዚህ በላይ አልችልም።
ለአንቺም ለልጄም ጥሩ ቤተሰብ ልሆንላችሁ ብዙ ነገሮችን አስተካክያለሁ ታውቂያለሽ።
አስብበትና አስብበትና ከልጄ ጋር የምታደርገውን አድርግ፣ ካለበለዚያ
እኔ አሁን እንደ መፍትሄ ያቀረብኩላችሁ ይቅር እንድትባባሉ ይቅርታ እንድታሳልፉበት ነበር። እናንተ ግን ምንም ልትስማሙ አልቻላችሁ።
ምንም የሚያስማማን ጉዳይ እዚህ ጋር የለም። የእስካሁንም ይቆጨኛል።
ታውቂያለሽ ቤዚ፣ ሁሉንም ነገር ነግሬሻለሁ።
ይቺ ቀን እንደምትመጣማ ሳቅ ነበር። ተንበርክኬ ይቅርታ እንደምጠይቀኝ
አንቺንም ፍለጋ በጣም ተንከራትቻለሁ። ሁለታችሁም ናችሁ በህይወቴ ውስጥ በጣም የምታስፈልጉኝ።
እኔ ተንከራተትኩትስ
አውቃለሁ። ሁሉንም ነገር ማስተካከል ደግሞ
ብታውቅ ኖሮማ እስካሁን ድረስ ይህ ሁሉ ዓመታት ብቻዬን ባልተውከኝ።
እናንተ ለይቅርታ ወድቃችሁ ድጋሚ ወደ ጭቅጭቅ ነው እንዴ የምትመለሱት?
ለልጄ ይቅርታ አድርኩለት እኮ ለልጄ ስል፣ ግን በእኔ በኩል ምንም ይቅርታ የለም። በልጄ በኩል ያለውን ለእሷ ስል ይቅርታ። በቃ ከዚህ በላይ ምንም ነገር አቅም የለኝም። ከዚህ በላይ ምንም ልሆን አልችልም። ወደሚያስፈልገው ነገር መሄድ እችላለሁ። በቃ ከዚህ በላይ ምንም ላደርግ አልችልም።
አንተ ሳታግዘኝም ቤክ ኧረ የሆነ ነገር በል።
ምንም የሚያስማማን ነገር የለም።
እሱ እኮ ከዚህ በኋላ ለልጄና ለአንቺ ልኖርላችሁ ያለ
ልጄ አባት አጣች እንዳይባል ይኸውልህ፣ ልጄ አባት አጥታለች እንዳይባል አባት ሁንላት።
እኔም እንደዛ ነው እያልኩኝ ነው።
ለልጄ አባት ሁን።
ለልጄ በጣም አስፈልጋታለሁ።
ለልጄ ከተጸጸት ይኸውልህ፣ ከተጸጸትክ ለልጄ ትክክለኛ አባት ሆነህ ጸጸትህን አሳየኝ።
እስካሁን አብሬያት አልነበርኩም አውቃለሁ።
ያኔ ምናልባት ይቅርታ ልቀበልህ እችላለሁ።
አውቃለሁ፣ እስካሁን ጥሩ አባት አልሆንኩም።
ልጄ አባት የላትም እንዳይባል ነው አሁን የሚሻልኩህ የእስካሁኑ ስለሚበቃት። በቃ ከዚህ በላይ ምንም ላደርግ አልችልም። መሄድ ትችላለህ። አንቺንም በእኛ ጉዳይ በማይመለከትሽ ውስጥ አስገብተን ስላስጨነቅንሽ በጣም ይቅርታ። አየሻ፣ እኔ እንኳን የተደረገብኝን አንቺ በሰማሽ እንኳን እንዲህ ከጨነቀሽ የኔን ደግሞ በቃ ከአንተ ጋር ያለኝን ነገር ጨርሻለሁ።
ተጸጽቼ ነው የመጣሁት። ተጸጽቻለሁ በጣም።
ከተስማማ ይስማማ፣ ካልተስማማ ምንም ማድረግ
በብዙ ፍለጋ ነው አንቺን ያገኘሁት። አሁን እንደዚህ አትበይ፣ ተረጋግተን እናውራ። ሁሉንም ነገር ማስተካከል እንችላለን።
ምንም የምናስተካክለው ነገር የለም። ለልጅክ ስትል ኑርላት። ምክንያቱም አባቴ የሚለው ጥያቄ በጣም ስልችት ብሎኛል። ቤዚ በቃ እኔ የማስበው ለአንቺ አንቺ እዛ ድረስ መጥተሽ ስለለመንሽ ስላናገርኩኝ ችግሬን እንደ ችግርሽ አይተሽ እስካሁን ድረስ ስለመረጅኝ አመሰግናለሁ። ለመረዳትም ስለሞከርሽ በጣም ነው የማመሰግነው። ከዚህ በኋላ ከእሱ ጋር ያለኝን ነገር ጨርሻለሁ። ልጄ ብሎ የእውነት ከተጸጸተ መጥቶ ማየት ይችላል። እንግዲህ አድራሻዬን ታውቂያለሽ። ልጄን ፍለጋ መጥቶ ማየት ይችላል። ከዛ ልጅ ግን ልጄን ከእናቷ ልትለያት አትችልም። ይህን ነገር በፍጹም አልፈቅድልህም። ይህንን እወቅ። መጸጸትን ይቅርታን የምቀበልህ ያን ሰዓት ነው። ከልጄ ጋር የምታሳልፈው ነገር አይቼ እንጂ ከኔ ጋር ምንም የሚቀጥል ጉዳይ የለንም።
ወይ ተረጋጊ። ወዲህ ምን
ልቀቀኝ በቃ እኔ የማወራው ነገር ጨርሻለሁ። ይኸውልህ ማውራት ከፈለክ እኮ በፊት ላይ ያኔ እንደዛ ስለምንም ማውራት ትችል ነበረ። አለቀ። ቤዝ አመሰግናለሁ።
የኔ ሀሳብ እንደዚህ አልነበረም። ያው ሊሆን አልቻለም።
ብዙ ነገሮችን ነግሬሽ ነበረ። ቢያንስ አታስረጂልኝም ነው?
እኛ ሴቶች በተፈጥሯችን እንግዲህ እንደዚህ ነን። በጣም እምቢተኛ ከሆንን አንመለስም። ለማንኛውም ግን ዮናስ፣ ያው እኔ ሀሳብ የነበረው በይቅርታ እንዲታለፍ ነገሮች እንዲስተካከሉ ነበር ብዬ አምኜም ነበር።
እና ምን አድርግ ነው የምትይኝ? እንደዛ ተሰቃይቻለሁ ታውቂያለሽ። ብዙ ነገሮችን አስረድቼሽ ነበር። እሷን ለመፈለግ ብዙ ነገሮችን ብዙ ቦታዎችን ሄጃለሁ። በመጨረሻም አንቺ ባትረጂ ኖሮ አላገኛትም ነበር ታውቂያለሽ። ሁሉ አልጠበቅኩም ነበር እንደዚህ እሷ ታደርጋለች ብዬ ነው።
እንዴ እሷ እኮ ትክክል ናት ዮናስ። በእሷ side ሆና ብታየው እኮ እሷ በጣም ትክክል ናት። ግን ያው እኔ እንደ እህትነት ስመክር ትንሽ ጊዜ ቢሰጣት ጥሩ ነው። ምናልባት ነገሮች በጊዜ ሂደት ሊስተካከሉ ይችላሉ። እንደገና ደግሞ በቃ አንተም ይቅርታ ብለሃል። ያው እንግዲህ ይቅር የሚል ፈጣሪ ነው ያለን። ስለዚህ ይቅርታን ትቀበላለች ብዬ ተስፋ አደርጋለሁ። ለማንኛውም አትዘን በቃ እንግዲህ
እንደዚህ ታደርጋለች ብዬ በፍጹም አልጠበቅኩም።
ምን ማድረግ ትችላለህ ታዲያ? እሷ እሷ ናት። ማንም ሰው እኮ ግን የእሷ ቦታ ላይ ቢሆን ይህንን ነገር ነው ሊያደርግ የሚችለው።
አውቃለሁ፣ ግን በሰዓቱ ብዙ ነገሮችን አድርጌ ነበር።
ትክክል ነህ፣ ትክክል ነህ እኮ አንተ ያስረዳኸኝን አስረድተኸኛል። እሷ ጋር ደግሞ ያለው እውነት አለ፣ ውስጧ ቆስሏል። ያንን ነገር ደግሞ በጊዜ ሂደት እንጂ በአንድ ጊዜ የሚሻል ህመም የለም አይደል? ስለዚህ ያ ነገር አለ። እስኪ የሚሆነውን አናውቅም። ደግሞ ለወደፊት ጊዜ ስጣት፣ ጊዜ ስጣትና ከዛ በኋላ የሚፈጠረው ነገር ደግሞ አይታወቅም። ጊዜ ልሰጣት ሞክር። አይዞኝ እንግዲህ።
አመሰግናለሁ።
ምንም አይደለም፣ ምንም አይደለም። እንግዲህ ተመልካቾቻችን እንዳያችሁት ነው፣ እንደተመለከታችሁት ነው። ያው ትዝታ የነበረባት ህመም በአንዴ የሚሻል አይደለም እና ያንን ህመሟን ለማስታገስ የግድ ጊዜ ያስፈልጋታል። ያው እሷ እንዳለችው ምናልባት በልጃቸው ምክንያት ሊቀራረቡ ይችላሉ። ምናልባትም ደግሞ ይቅር ልትለው ትችላለች። እንግዲህ እሱ የፈጣሪ ስራ ነው። ይቅርታ መስጠት የፈጣሪ ስራ ነው። ያው እንግዲህ የሚሆን አናውቅም። ግን ለዛሬ የነበረን ቆይታ ይህንን ይመስላል። ለዚህ YouTube channel አዲስ ከሆናችሁ like፣ share፣ subscribe በማድረግ የመፍትሄ YouTube channel ቤተሰብ ሁኑ። እስከ ቀጣይ ቪዲዮ ቸር እንሰንብት።